ቤኒሻንጉል ጉሙዝ ክልል ብትሄዱ ወደ ማምቡክ የሚባል አካባቢ፣ መተከል ዞን ማለት ነው፣ ሀሪማ ተነጥቆ መኖሪያ ቤት ተደርጓል።
የሸሪያ ፍርድ ቤት መሰረታዊ ጥያቄ የነበረበት አዋጁ እንዲሻሻል ትልልቅ ስራዎች የተሰሩበት ናቸው። ፕሮጀክት አንጻር የሰራናቸው በርካታ ስራዎች አሉ። የነጃሺ ፕሮጀክት እንቅስቃሴዎች አሉ። Process ኡ በጣም ረጅም ነው።
የጎንደር ሙስሊም፣ የባህር ዳር ሙስሊም kidnap እየተደረገ፣ እየታፈነ፣ በሚሊዮኖች ብር እየተጠየቀ በአሁኑ ሰዓት አዲስ አበባ ላይ ቤት እየገዛ ያለው የጎንደርና የባህር ዳር ሙስሊሞች ናቸው። እነዚህ ሰዎች ይሄ እውነት መፍትሄያቸው ነው ወይ? እናንተ መፍትሄ ለመስጠት እንደ መጅሊስ ያደረጋችሁት ነገር አለ ወይ?
እኔ አንድ በጣም ቅር የሚለኝ ባለፈው ረመዳን በነበረ አንድ መድረክ አንድም እስላማዊ ሚዲያ ባልተጠራበት ነገር ግን ሌሎች ሚዲያዎች የተጋበዙበት አንድ የፍጡር ፕሮግራም ነበር።
ከሳምንት በፊት እንኳን አንድ ሼህ እዛው እያሰገዱ ባሉበት ነው መጥተው የገደሏቸው እና ምን እያደረጋቸው ነው?
እስላማዊ ባንኮች ጋር ያሉ ግንኙነቶች እንዲጠናከሩ የማድረግ፣ ሃይማኖት ተቋማት ላይ ያለው የመጅሊሱ ወይም የሙስሊሙ ኡማ ተሳትፎ በፊት ከነበረው በእኩልነት entertain ወይም እንዲስተናገድበት የሚደረግበት ጥያቄዎች በአግባቡ እየቀረቡበት ያለበት ወቅት ነው።
በረሱል ሰለላሁ ዐለይሂ ወሰለም ማንቋሸሽ እና እንትን ዙሪያ እውነታውን ለመነጋገር ከፈለግን በተለይ ኦሮሚያ ክልል ላይ በ social media እና በንግግር ብቻ ሳይሆን በባለ ሀብቶች በገንዘብ ስፖንሰር ተደርገው መጽሐፍቶች ጭምር ታትመው እየተሰራጩ ነው ያሉት።
በአሁኑ ሰዓት የኢትዮጵያ ሙስሊም ያለበት ሁኔታ ምንድን ነው ብላችሁ ወርዳችሁ ጠይቃችኋል ወይ?
መሰረታዊ የሆኑ ከዚህ በፊት ከሚነሱ ውዝግቦችም አንጻር የምርጫ ሕግ ረቂቅ አዘጋጅቶ ረቂቁ ለስራ አስፈጻሚ ቀርቧል። ችግሮች ካሉ ችግሮች የሚፈታበት ነገር ማሳወቁ ተገቢ ነው የሚሆነው። ግን በማጠልሸት የሚደረጉ ነገሮች ግን ብዙ አያራምዱም።
እንዲሁም ከሚዲያዎች ጋር በተያያዘ ባለፈው ዓመት ኦቢኤን የሚባለው የቴሌቪዥን ጣቢያ ነበረ ይህንን ሁነት ሊዘግብ የሄደው። በምን መስፈርት ነው ኦቢኤንስ የተመረጠው? አሁንስ ኦቢኤን ነው የሚሄደው ወይስ?
ከዚህ አንጻር ማገዝ፣ ፕላን ማውጣት፣ በሚቻለው በእውቀትም በገንዘቡም የመርዳት፣ በአካል መጥቶ መጠየቅ፣ ከ social media ላይ ዝም ብሎ ከመጻፍ ወይም የሆነ ነገር ከማድረግ በአካል ገብቶ ምንድን ነው ያለውን ነገር የሚለውን ነገር መረዳት ተገቢ ነው የሚሆነው።
እያወራን ያለነው ስለ ሀጅና ኡምራ ብቻ ነው። ይሄ ነው ወይ እኛ የምንጠብቀው?
በአጠቃላይ የሰው ኃይል ሪፖርቱን በሚመለከት 166 ሰራተኞች ናቸው ያሉት። ይሄ ቋሚ ወደ 141 ነው። 15 ኮንትራት ሰራተኞች አሉ።